የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልን ከኦሮሚያና ጋምቤላ ክልሎች ጋር በአቋራጭ የሚያገናኘው 141 ኪሎ ሜትር ርዝመት ያለው የጎሬ ማሻ ቴፒ መንገድ ግንባታ ፕሮጀክት በ2012 ዓ.ም የተጀመረ ሲሆን በ2015 ዓ.ም ይጠናቀቃል ተብሎ እንደነበር ይታወሳል። የሕዝብ እንደራሴዎች የተጣለባቸውን አደራና ኃላፊነት ከሚወጡባቸው ተልዕኮዎች መካከል በከፍተኛ በጀት የሚከናወኑ ሜጋ ፕሮጀክቶች በተያዘላቸው ጊዜ በጀትና ጥራት እየተከናወኑ መሆኑን በመከታተል መገምገም፣ አቅጣጫ ማስቀመጥንም ይጨምራል። ይህንን መሰረት በማድረግ ከጎሬ ማሻ ጌጫ ቴፒ እየተገነባ ያለውን የኮንክሪት አስፋልት መንገድ ስራ አፈጻጸም ያለበትን ደረጃ በመስክ ተገኝተው ምልከታ ያደረጉት የቋሚ ኮሚቴ አባላት ከኢትዮጵያ መንገዶች አስተዳደር ለቀረበው ሪፖርትና የመስክ ምልከታ ግብረ መልስ ሰጥተዋል።
የጥራት ጉዳይ ማንም እኛም ህዝቡም እናንተም እዚህ ያለን ማንም compromise ማድረግ ስራው መስራቱ ቢቀር ይሻላል። የማይፈለግ፣ የማይጠቅም፣ የማይቀጥል ስራ ከሚሰራ ጊዜ ተወስዶ ጥራት ያለው ነገር መሰራት ይገባልና።
የኮንትራክተር አካባቢ ያለው ሰው በደንብ ማስታወሻ ብትይዙ ጥሩ ነው። የጊዜ ጉዳይ በአግባቡ ተጠቀሙ። አካባቢው የአየር ጸባዩ አስቸጋሪ ነው በሚል ሰበብ ሊበዛ አይገባም የሚል ህብረተሰቡ ጋር የሚነሳ ነገር አለ። ለእናንተም ለስራ ምቹ የሚሆነው ደረቃማ የሆነውን የአካባቢውን አየር ጸባይ ጊዜ ለመጠቀም አቅዳችሁ ብትንቀሳቀሱ ጥሩ ነው።
በዋናነት እንግዲህ የኢትዮጵያ መንገዶች አስተዳደር ከዚህ በፊት አዲስ አበባ ቁጭ ብሎ የሚከታተላቸውን በቅርበት ለመከታተል ስራውን በአግባቡ እንዲሰራ ለማድረግ በቅርበት መኖሩ እንደ ጥሩ አጋጣሚ ነው። ይሄ ብቻ አይደለም፣ ያሉት አሁን የተደራጀው team ስራውን የሚያሰራ መሆኑን ቢሮአቸውንም ሄደን አይተናል።
በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አባልና የቡድኑ አስተባባሪ አቶ ጋሻ ያለው ጋላ ፕሮጀክቱ ካለበት ችግር እንዲላቀቅና ተጠናቆ አገልግሎት እንዲሰጥ አቅጣጫ አመላክተዋል።
መንቀሳቀስ አለባችሁ፣ አቅዳችሁ መንቀሳቀስ አለባችሁ። ሁለተኛ፣ በሶስቱም ንዑስ ተቋራጮች አካባቢ ያለው የአፈጻጸም ጉዳይ በደንብ ተገምግሞ መመራት አለበት። የሁሉም አፈጻጸም ተመሳሳይ አይደለም። ሁለቱ የተሻሉ ናቸው፣ አንደኛው አካባቢ ጉድለት አለ፣ አንዱ ጋር gap አለ የተባለውን የሶስቱም አፈጻጸም በተመሳሳይ ደረጃ ሄደው በዚህ አየር ጸባይ ጥሩ አፈጻጸም እንዲኖር ትኩረት ሰጥታችሁ ብትሰሩ ጥሩ ነው።
ለቋሚ ኮሚቴውና ከዞኑ ለተውጣጡ ባለድርሻ አካላት ሪፖርት ያቀረቡት በኢትዮጵያ መንገዶች አስተዳደር የሚዛን አማን አካባቢ ፕሮጀክት ማኔጅመንት ጽሕፈት ቤት ስራ አስኪያጅ ኢንጂነር ጥላዬ ነጋቱ የግንባታ ሂደቱ ከ54% በላይ መጠናቀቁን ተናግረዋል። እስካሁን እየተሰራ ባለው ስራ ላይ ንዑስ ስራ ተቋራጮች አፈጻጸም በተፈለገው ልክ ያለመሆን፣ በመንገዶች አስተዳደር በኩል የካሳ ክፍያ መዘግየት፣ የዶላር ጭማሪና አካባቢው ዝናባማ መሆኑን ተከትሎ የሚስተዋሉ ተግዳሮቶች ተነስተዋል።
በስራ ተቋራጩ በራሱ በኩል ያሉ ችግሮች፣ አስፈላጊ የሆኑ የፕሮጀክት ግብአቶች በአቅርቦት ችግር ይታያል። ከ material እጥረትም ሲሚንቶ ጋር የተገኘው ያው እንደ ሀገር እናውቀዋለን። ከዛ ጋር challenging ሆኗል። Whereas ግን ከሚመለከታቸው የ government bodies ጋር supporting letter ኦችንና ቅድሚያ እንዲያገኝ ፕሮጀክቱን እየተንቀሳቀሰ ነው፣ እየተሰራ ያለ ፕሮጀክት መሆኑን አሳይቶ supporting ኦችን እያገኘ ያው በሚፈለገው ልክም ባይሆን እያገኘን እየቀጠልን ያለንበት ሁኔታ ነው ያለ ነው።
የህዝቡ የዘመናት ጥያቄ የነበረውን የመንገድ ችግር ለመቅረፍ መንግስት እያደረገ ላለው እንቅስቃሴ ምስጋናቸውን ያቀረቡት የውይይቱ ተሳታፊዎች በቀጣይ መስተካከል ስላለባቸው ጉዳዮች አስተያየት ሰጥተዋል።
ክትትሉ፣ ቁጥጥሩ በጣም አነስተኛ የሆነ ነው ያለው። አነስተኛ የሆነ ነው ያለው። ያ ማሽን ብቻ ነው እንደ አሁንም እንደገና እስከ ከጎሬ እስከ ቴፒ የሚሄደው ወይስ እንደውም sub contractor ኦች የአስፋልት ማሽን እያስገቡ አይደሉም። በዛ ባለሙያ አይደለሁም። አንድ ጠጠርና አፈር ልክ እኩል እኩል ነበረ ከዚህ በፊት። አሁን ስናይ እንዳውም ጭቃ ነው። ጭቃ ሲነጠፍ እንትኑ ፀሐዩ ሲመጣ አቧራ ነው። እዛ ላይ ደግሞ ውሃ አፍስሱ ብንል ምንም የለም።
በመንገድ ፕሮጀክቱ የአማካሪ መሐንዲስ ተጠሪ አቶ ግርማ ኃይሌ በበኩላቸው በአማካሪነት ፕሮጀክቱን በቅርቡ የተቀላቀሉ ቢሆንም ችግሮችን ለመቅረፍ በትኩረት እየተሰራ መሆኑን ተናግረዋል። የሸካ ዞን ምክር ቤት ዋና አፈ ጉባኤ አቶ ዮሐንስ ካሳሁን በበኩላቸው በቅርበት ክትትል በማድረግ ያሉትን ችግሮች መቅረፍ መስራት የጋራ ውጤት እንዲመዘገብ የሚያስችል በመሆኑ ክትትልና ድጋፉ ተጠናክሮ ይቀጥላል ብለዋል።